መኝታ ቤቱ እንኳን ወንድ ሲወጣ የማይነቃ እንዴት ሰው ይገላል?
ቆይ እንዴት አድርገሽ ነው የናቅሽው ግን?
ምሳሌ መሞቻ ደርሷል። ቀኗም እየተቃረበ ነው።
ከእርሷ ቀድመን እኛ እንዳንሞት።
አታልምደኝ። በቃ እንደ ቤት ሰራተኛ አድርገኝ፣ አታቅብጠኝ።
እንዴ ቅድስት፣ serious አደረግሽው እንዴ ነገር?
ወይኔ ወይ አንቺ ነን በሕይወት የምንወጣው። ምን እንዳያስፋታው ምሳሌ ታትና ውጪ አልወጣም፣ እንዳትጠጊ።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ በመላው ዓለም ያላችሁ ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ ቪዲዮ like እና share በማድረግ ቤተሰብ ሆኑ። ተወዳጁና አስተማሪው ምሳሌ ድራማ ዛሬም በአዲስ ክፍል ይዘን መጥተናል። ውድ አድማጮቼ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ጠቃሚና ቁም ነገር ያልናቸውን ሀሳብ ያየናቸውን አስገራሚ ትምህርት አዘል የሆኑ መልእክት ያላቸውን ሀሳቦች ልናነሳ ወደናል። እሱም ደግሞ እንግዲህ ማህሌት ተንኮሏ ከቀን ከቀን ቢጨምርም በተለያየ ምክንያት አሁንም ተንኮሏን ቀጥላለች እንጂ አልተወችም። ከእህቷ ከኤፍራታ የተሰጣትን መልእክት ይዛ እንግዲህ በትራስ ልታፍናት እንደነበርና ከዛም ወጥታ እንግዲህ ብሩክ ደርሶባት ስለነበረ ነገሩን አስቀይሳ ሶፋው ስላልተመቸኝ እዚህ ልተኛ ነበር በሚል እሱንም አባብለው እሱ ግን እንደነቃባትም ነግሯታል። ለምንድን ነው በተንኮል በዚህ ልክ ብሎም እንግዲህ ይነግራታል። ከዛ ክፍል ቅድስት እኔ ሶፋ ላይ ተኛለሁ ብላ ትታላት ወጣች። እሱም በቃ ተኝ ብሎ በሩን ቆልፎባት እንደወጣ የማንረሳው ነው። ነገር ግን ደግሞ ደውላ ላይ ኤፍራታ ልሰራው የነበረውን ስህተት ትነግራታለች። እንዴት እንደዛ ታደርጊያለሽ? ከቤት እኮ ያስወጣሻል ስትልም ትነግራታለሽ ማለት ነው። ታዲያ አሁን ላይ አስመስለሽ መኖር አለብሽ ብላ መክራታለች። የመከረቻትን ምክር ተግባራዊ ለማድረግ በጠዋት ተነስታ ለእነሱ ቁርስ ምግብ በማዘጋጀትም እየሳቀችም ስላደረገቻት ነገር ቅድስትንም ይቅርታ ጠይቃ ከዚህ በኋላ ባደረግኩሽ ነገር ሁሉ ተጸጽቻለሁ፣ ምንም አላደርጋችሁም ስትል ቁርስ እንዳዘጋጀች ሁሉ በደስታ ስታይ ይህ ነገር ማስመሰል እንደሆነ ስለገባት ቅድስት ለእኔስ አይመስለኝም አልተዋጠልኝም ያለች ትመስላለች ብላታለችም። ታዲያ ቁርሱንም በልተዋል ሁሉም። ልጅቷ ምሳሌም እንዴት ሰራሽ እማዬ ቁርስ ስትል ጠይቃት ነበር። ከዚህ በኋላ እንከባከባችኋለሁ ሰራሁላችሁ ስትልም ተነግራታለች። በማስመሰል ውስጥ እንደሆነ የገባት ቅድስት ስትበላ እንኳን በደንብ እያስተዋለች ቀድማ እሷ ምግቡን ከበላችሁ በኋላ ነበር ማለት ከዛ በኋላ ቅድስት ምግቡን የበላችው ማለት ነው። በዛ መሀል እንግዲህ ብሩኬ ለቅድስት ጓደኛው ሞገስ እንደሚመጣና ምግብ እንድታዘጋጅ ምሳ ሲነግራት ለምን ይመጣል ስትል ደንግጣለች። ሞገስ ማለት ጎዳና ወጣው ብላውም ካንተ ካልገባው ብላው ስለነበር እሱ ግን ካልጋ ውጭ አንቺን አልፈልግሽም፣ አልወድሽም፣ ወደ ቤቴም አልወስድሽም፣ አላሳይሽም ብሎ አሰናብታት እንደነበር የማንረሳው ነው። ነገር ግን አሁን ወደ ቤት መመለሷን ስለማያውቅ እንዳያገኛትና እንዳያት ስለፈለገች እንዴት ስትል ስትኮሳተር ምን ችግር አለ የጓደኛው ቤት ነው ይምጣ ስትል ይህን ሀሳብ ቅድስት ትቀበላለች። ብሩኬም አዎ ይላል። እንግዲህ አዎ ይምጣ በማለት ውስጧ ባያምንበትም ነገሩን የተቀበለችው መስላ እንግዲህ ሞገስ ወደ ብሩኬ ቤት ቀድሞ ከመምጣቱ እሷ ቀድማ ታገኘዋለች፣ ትቀጥረዋለች። ብዙ ነገር ከእሱ ጋር ካወራሽ በኋላ ለምን መምጣት ፈለክ ስትል ሄደሽ ገባሽ እንደ ይላታል። በነገሮች ሁሉ እኔ የማመጣው አንቺን ፈልጌም ሳይሆን እንግዲህ ንብረቱንም ቢሆን አልገዛውም እገዛለሁ እያለ ቤትና መኪናውን አቆይቶ ምሳሌ እንግዲህ ያለባት ህመም እንዲያዳክማትና ችግር ውስጥ እንድትወድቅ እንድትሞትም ስለተፈለገ ከማህሌት ጋር አብሮ ተመሳጥሮ ነው ይህን እንግዲህ እየሰራበት ያለው የብሩኬ ጓደኛ ሞገስ ተንኮለኛ ማለት ነው። በገንዘቡ ተመክቶ ገዛሃለሁ በማለት ጊዜዎቹን እያራዘመ እሱ ግን ተጨንቆና ተጠቦ ነው ይህን ጥያቄ ሊጠይቅ ነው እሱ ቤት የቀጠረው። እሱ ግን ቅድስት የምትባለውን ለሚስትነት ልሾፋት ነው ላያት ነው ይላታል። አትሆንም ስትል መንገዱን ትዘጋለች። ዛሬ ላይ እንግዲህ ብሩኬን እንደማይሆናት ስለምታውቅ ሞገስን አባብላ ለመኖር እያሰበች ነበር። እሱ ግን ስለነቃባት በፍጹም ለማህሌት አልተሸነፈላትም። ተንኮለኛን ተንኮለኛ ያውቀዋልና እህትየዋም እንግዲህ ኤፍራታ በፍጹም አሳልፌ ላንቺ አልሰጥሽም፣ ቆንጆና ሀብታም ሞገስ የኔ ነው ስትልም በመንገድ ላይ ብቻዋን እያወራሽ በጎዳና እህቷን ከዛ ቦታ ማህሌትን እንዴት ከሞገስ ማራቅ ያለባትን መንገድ ሁሉ እየጣረች ነው። ተንኮልም እንድትሰራ ተመልሳም ወደ ብሩክ ቤት እንድትሄድም ብዙ ነገሮችን ጎዳና ላይ እስከመቀመጥ ይሄ የኤፍራታ ምክር ነው። ማህሌትም ትቀበላታለች ሁሉንም ምክር ጥረት ታደርጋለች። ምክንያቱም ፍላጎቷን የሚሳካላት ስለመሰላት ማለት ነው። ይህ የተባለ እንግዲህ ከሞገስ ጋርም ተገናኝታ ጠንከር በል የምሳሌ መሟቻ ደርሷል ስትልም ትነግረዋለች።
እንግዲህ በጣም ብሩክን እንደምትንቀው ከመኝታ ቤቱ ወንድ ሲወጣ የማያስተውልሽ ደግሞ ስትልም በጣም ነው የናቅሽው እያላት ነበር። ግን ደግሞ ከምሳሌ ሞት በፊት እኛ እንዳንሞት ሲል አትንቦቅቦቅ ጠንከር በል ስትለውም ሰምተናል። ነገር ግን ሞገስ በዚህ ጉዳይ ላይ አሁን ላይ የፈራ ይመስላል። ነገር ግን ደግሞ ማህሌት ልታበረታው ትፈልጋለች። ይህ የተባለ ባለበት በሌላ በኩል ደግሞ ሁሉን ነገር እየተቃረበችና እየተላመደች አስቀይሞ ይሆን የሚልም ነገር ስላለ ቅድስት ብሩኬን እጅግ በጣም ትወደዋለች። ምሳሌንም እጅጉኑ ተንከባክባ እንደ እናት እናት ሆንሻለሁ ብላትም ስለነበር ትይዛታለች ማለት ነው። የእሷ ደህንነት ከራሷ በላይ የሚያሳስባት ታዲያ ዛሬ ላይ አታቅብጠኝ እንደ ሰራተኛዬን እያለችም ከመላመድ ብዙ መከፋት ይመጣል የሚል ነገሮችን ኮስተር ብላ ስትናገር ምን ማለት ነው? እንደውም ሰውን እንድደፍርና ጠንካራ እንደሆን የምታደርግኝ እኮ አንቺ ነሽ። ነገሮችን ሁሉ እውነት አድርገሽ አትውሰጃቸው፣ serious ሆንሽብኝሳ ይላታል። ከኪሱ ውስጥ ያገኘችውን ገንዘብ ልብስ ልስታጥብ እንካ ብላ ስመልስለት በፍጹም ለአንዳንድ ነገር ይሁንሽ አልቀበልሽም ሲላት በዚህ ሁኔታ ሆነክማ አልወስደውም፣ እንደውም የፀጉር ቅባት ለምሳሌ ገዛበታለሁ በማለት ያን ገንዘብ እንግዲህ ተወስደዋለሽ ማለት ነው። እሱም አልቀበልም ስላላት ማለት ነው። ይህ የተባለ አሁን የማህሌት ተንኮል እጅጉን እየከበደ መጥቷል። ዛሬ ላይ ግን እንግዲህ ከኤፍራታ ጋም ኤፍራታም ቢሆን ወደዛ ቤት እንድትመለስ የምታደርገው እሷ ከሞገስ ጋር ለመገናኘት ነው። ሞገስም በካፍቴሪያ ቀጥሯት ነበር ነይ ብሎ እንግዲህ የቀጠሯት ሁለታቸውም አብረው ሆነው ነበር። ሞገስና ማህሌት ሲስቁባት ሲሳለቁባት ብሽቅ ብላ ተናዳ፣ እንደውም ሌላ ጊዜ ደግሞ አገኝሻለሁ ሂጂ ሲልም አሰናብቷት ነበር። እንግዲህ ሁለታቸው ሲሳሳቁባትም ኤፍራታ በሽቃም ስለነበር ይህን ጉዳይ ለብሩኬ ማሳወቅ አለብኝ የሚል ሀሳብ መጥቶ ሁለታቸው የተጫወቱበት እንደሆነ ዛሬ ላይ ለመናገር ወስናለች። ታዲያ አሁን ላይ ያስመሰለች የነበረችው እውነተኛ ስለመሰለቻት በቤት ውስጥ ስታገኛት እማዬ ብላ ምሳሌ ሰፍ ብላ ሂዳ ሰላም ልትላት ስትል ሂጅ ብላ ስታመናጭቃት ፊቷን አዙራባታለች። ያንን ተግባር ያየችውን ቅድስት ማስመሰሉ እውነት እንደሆነ ስለገባት በጣም ተገርማና ተደንቃ ምሳሌ ነይ ብላ ትወስዳታለች። እሷን ስታይ ግን ምሳሌ ብላ ልታባብላት ስትሞክር አስመሳይዋ ማህሌት፣ ምሳሌ ግን ፊትም አልሰጠቻት፣ ጆሮም አላዳመጠቻትም፣ ዘወር ብላባታለች። እንግዲህ ይህ እየተባለ ባለበትም አሁን ላይ ብሩኬም እንግዲህ ይህን ጉዳይ አስመስላ ይሁን እውነት ይሁን የሚለውንም አላየም። ልጅቷን ወስዳ ስታለቅስ እያባበለቻትም ተመልክተን ነበረ። በመስተመጨረሻ ግን ቅውጥ ያለ ጸብ ተፈጥሮ ነበር እንግዲህ ከሁለታቸው ማለት ነው። ያችኛዋም ኤፍራታም ደውላ ብሩኬን አገኘሃለሁ ምነግርህ ነገር አለኝ ስትል ባለፈውም ቤት ሂድ ብለሽኝ ሂጄ ምንም አላገኘው ስለምን ጉዳይ ሲል በአካል በስልክ አናወራውም ነይ ሲላትም ቤት አልመጣም ውጭ ላይ ተገናኝተን ነው የምናወራው ብላ በቁም ነገር ቀጠሮ ይዛለታለች። እቤት ውስጥም ቅድስትን እንግዲህ ታንቃታለሽ ማለት ነው። ማህሌት ወይ አንቺ ወይ እኔ ነን እዚህ ቤት በህይወት የምንወጣው በሚል ግብ ግብ ትገጥማለች። ምሳሌንም ያደረገቻት ነገር ስላየች ምሳሌን ታያትና አሁን ከዚህ ውጭ ስትላት አልወጣም፣ ማን ነው የሚያድንሽ እናትሽ አባትሽ ወይስ ብሩኬ ስትልም ትዝትባታለሽ። ማለት እኔ ምን እንዳያዝኩ አታቂም፣ አትቅረብኝ፣ አትጠጊኝ። ሲቀጥል ደግሞ እኔ ላንቺ እንደ እስከዛሬው ዝም አልልሽም አላንስሽም ስትል በቆራጥነት ቅድስት ተነስታ ዛሬ አንገት ለአንገት ተያይዘውታል ከማህሌት ጋር። እህቷ ኤፍራታም ብሩኬን ቀጥራ ካፍቴሪያ ካገኘችው በኋላ ስለምን ጉዳይ ነው የምታወሪኝ ብሎም ሲጠይቃት ጠንከር በል ራስክን አረጋጋ ከእስከዛሬው ለየት ያለ ነው ስትል እንግዲህ እሱ ብዙ ነገሮች እንዳሳለፈና ብዙም እንደማይገርመው ነገሩ ቢነግራትም የዛሬው ከባድ ነው በማለት የሞገስንና እንግዲህ የማህሌትን ስም ጠርታ እየተጫወቱብ ነው ስትል ትነግረዋለች። በነገሩ ግራ የተጋባው ብሩኬ ምን ማለት ነው ብሎ ሲጠይቃት እንግዲህ ጉዳዩን ልታስረዳው ተዘጋጅታለች ማለት ነው። በተለይ በልጁ ጉዳይ የማይደራደር ነው ማለት ተንኮለኛ እንደሆነችና እንደማትሆነው ቀድሞ ማውቆ ነው ከቤት አስወጥቷት የነበረው። ጎዳና ላይ የምትወጣውን አስመሳይነቷንም አሁን ላይ እንግዲህ ግልጽ አርጋ ልትነግረው ነው። በእርግጥ ምሳሌ ከዚህ በኋላ ቅድስቴ አንቺንና አባዬን ነው የምፈልገው፣ ይችን ሴት ጎዳና ላይ ባያትም እንኳን እማየን ብዬ አልጠራት አታሳዝነኝም ስትል ተስፋ እንደቆረጠችባት ነግራታለች ለቅድስት። ቅድስትም አሁን ላይስ እውነትም ቆረጠልሽ መሰል አንቺም በማለት እኔ ያለሁልሽ ብላ ስታባብላት እምባዋን ስትጠርግላት ተመልክተናል። እንግዲህ ሁለታቸው አንገት ለአንገት ተናንቀው እንግዲህ ምሳሌ በዛ መሀል አይን አይኗቸውን እያየች በስተመጨረሻ ግን አባቷን ልጠራ የሚሆን ሌላ ሰው ልጠራ በር ከፍታ ወጥታለች። ምሳሌ ማህሌትና እንግዲህ ቅድስትም ተያይዘውታል። አድማጭ ተመልካቾቼ የእናንተንም ሀሳብ አስተያየት በ comment ግለጹልኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮን ደግሞ like፣ share አድርጉ። በቀጣይ ክፍል እስከምንገናኝ ሰላም ቆዩልኝ።